ታጋይ ወልደ ስላሴ ምንድን ነው የሆነው? እኔ ለዚች ሀገር ባረቂ ቅማለሁ ብሎ ድፍት ያለው ማንን አይቶ? ጋሽ ስብሐትን አይቶ። ጋሽ ስብሐት አንዴ ለየለት ሰው ነው፣ አንዴ ትኩሳት ይላል።
አንተ ላምን ብታገኝ ትደፍራለህ እንኳን እንግሊዝኛ።
አይለቅም።
Baby፣ ላምበረት ነኝ አላልከኝም?
አዎ ደርሻለሁ። አልደርሽም እንዴ?
እንዴ የት አሉ ላሞቹ? የት አለ በረቱ?
ምን? Okay፣ አንድ ላም እየታየኝ ነው።
የት አለ?
ከአንቺ ጋር date ወጥቼ አንቺን መብላት እፈልጋለሁ።
ኧረ በስመ አብ፣ ኧረ በስመ አብ። ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይሄን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አንዷ ጎረቤታችን ማለት ነው ውሻዋ በጣም በቃ ከጎረቤት ውሾች ጋር ምናምን እየተጣበቀች በጣም አስቸገረቻት ማለት ነው። ከዛ በኋላ በጣም መሯት ለጎረቤቶቿ ምን ላድርግ ብላ ስታማክራቸው ቤንዚን ቀቢያት፣ ከዛ በኋላ ምንም እንደዚህ ነገር አታረግም ተባለች። ከዛ ቤንዚን ስትቀባት ምናምን በጣም ተሻላት፣ ተወች ማለት ነው ከሌላ ውሾች ጋር መጣበቅ። ከዛ በኋላ ቤንዚን አለቀና ተጣብቃ ስትመጣ እኮ ነው ልጅ ምን ቢል ጥሩ ነው፣ እማ እማ ይኸው ነዳጅ ጨርሻ ተጎትታ መጣች።
ኧረ እባክሽ ነዳጅ ጨረሰች ይሻላል። አመድ።
እኔና ባለቤቴ ከሴክስ በኋላ
ምንድን ነው የኔ ምን እንታዘዝ?
ጌታ እናመሰግናለን ስላረካኸኝ። እውነት እሱ ነው የሚለው። Wow ላለሁ ናንም አመሰግናለሁ።
የአለማወቅ ነው የሚያናግራቸው።
ይሄ ምናልባት ለሰዎች ይህችን ስል ሊያሰኝ አይደለም። በልቼ ጠግቤ ተመስገን እንደምለው።
እውነትሽን ነው። ሂጂ ወደዛ። ምን ትላለህ? አንቺ ነሽ ያልሽው። ሂጂ ሂጂ፣ ቅንቅና ምን ትመስል
ውሃ ጠጥቼ ጠምቶኝ ረክቼ ተመስገን እንደምለው
እሱን ስለሰጠኝ አመሰግናለሁ። ውስጤን ተረድቶ ስለሚያረካኝ እሱም የሚለው ይሄንን ነው። ያንን ስሜት ለነገ
አቤት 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 አቤት! ነገር እኮ ግልጽ ንግግር ስላልተለመደ ነው እንጂ ምንም ማለት አይደለም። እውነቷን ነው። ግን አብዛኞቻችን ይህን ንግግር ትልቅ ሰው
ባሌን የምንከባከበው
ይህንን አሽሽ ተው።
አልለመድነውማ። ለዛ ነው።
ገና መጀመሪያ
አዲስ አበባ ትመጫለሽ ማሂ?
እንድታስመጣ የፈለግ አዎ፣ ይከብዳል።
ሁሉ ነገር ከአንቺ ጋር date ወጥቼ አንቺን መብላት እፈልጋለሁ።
ኧረ በስመ አብ፣ ኧረ በስመ አብ።
እኔ ደግሞ
No።
አይ ለብድ ብቻ ነው፣ ፍቅር ምናምን አይሆንም። ከአንቺ ጋር ፍቅር ሊይዘኝ አይችልም። Just ለብድ ብቻ ተገናኝተን ሴክስ አድርገን አወራርቀን በቃ መመለስ።
እንዴት ነው የማይዘህ እኔ ጋር?
ጭራሽ።
እኔ እንጃ ሊይዘኝ አይችልማ ከአንቺ።
እኔ ግን ይይዘኛል ከአንተ።
አዎ እሱማን ignore የሚያደርጋችሁን ወንድ ነው የምትወዱት እኮ። መቼ የሚወዳችሁን ከስር ከስራችሁ የሚሄደውን ወንድ መቼ ትወዳላችሁ? ለሴክስ ብቻ የሚፈልጋችሁን ወንድ ነው የምትወዱት። ግን ለእንትን ብቻ ነው ማሂ፣ just sex ብቻ እሺ፣ ሌላ ነገር አናደርግም።
እኔ አልፈልግም።
ቤት እንመጣለን፣ እሱ በውስጥ መስመር እንጨርሳለን። እዚህ ጋር ሸሚዞች ምናምን ከሆነ ችግር የለም።
በውስጥ እናወራለን።
እሺ እናቴ follow ላድርግሽ።
ኧረ በስመ አብ። ኧረ
ኧረ በኋላ ልትመልሰው ነው የሚሆነው።
አይ እግዚአብሔርን አልመልሰውም።
ምን አይነት ጊዜ ደረስ ነው ቤተሰቦች።
እሺ አባቴ በቃ ሰላም ሁንልኝ።
ሞዴል እና makeup artist ነው። የሳበኝ modeling ላይ ቆንጆ look ስላለኝ ነው የገባሁት።
አንቺ ማግኔት ራሱ ብትውጪ አትስብኝም።
እማማ ዝናሽ።
ድንግል ማርያም።
ኧረ ወርዷል።
ምንድን ነው ሰው ነው ወይ?
ኧረ ውርደት፣ ኧረ ውርደት።
አንተ ወንድ አይደለም እንዴ?
አይዞህ አይዞህ አይዞህ።
Cheers ድንግልናችንን ስለጠበቅን እንደ ጅል ለምንታየው ሴቶች። ድንግልናችንን ስለጠበቅን እንደ ጅል ለምንታየው ሴቶች።
Cheers። ብዙ ሴት ጨፍጫፊ መስለናቸው ግን ምንም አይነት ሴት ለማናውቀው ወንዶች።
Cheers። ቆንጆ ሆነን እንዳስቀያሚ ለምንታየ ሴቶች።
ይሄ ደግሞ ምን ይመስላል? አፈር የተመቸው ድንች ስኳር።
No, that one there was a violation. Personally, I wouldn't have.
Cheers። ጸባይኛ ሆነን ልክ እንደ ባለጌ ለምንታየው ወንዶች።
ብሉ ብሉ ይሻላቸዋል።
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግነው ስላረካኸኝ።
Headphone እንድታደርጉ ይመከራል። ልባሌ ነገሮች ልል ስለምችል።
በልቼ ጠግቤ ተመስገን እንደምለው።
ምግብ ነው በይኝ በእናትሽ።
ውስጥን ተረድቶ ስለሚያረካኝ።
በይ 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 በይ።
Wow ላለሁ ናንም አመሰግናለሁ።
ይሄ ገበሬ በአድዋ፣ በሽሬ፣ በአክሱም ወዘተርፈ አብዮት ጠባቂ ሳይቅም እንዳላስቀመው ሁሉ አረቄና ጅን ይዞ ነው ቁጭ ያለው። ይሄ ነው የሆነው። ከዛሬ ነገ ደሴ ገቡ ኮምቦልቻ ገቡ ይባላል። እንደ ሙሽራ እነሱን ቁጭ ብሎ መጠበቅ ቁጭ ትላላችሁ፣ ሽርጣችሁን አድርጋችሁ እርግናችሁን ታደርጋላችሁ። ከዛሬ ነገ ደሴ ገቡ ምን እንደ ሙሽራ መጠበቅ ይሄ ነው የሆነው። ገና ለገና ጦርነት ሄጄ ቅሜ መርቅኜ ጨብሳለሁ በማለት 25 ግራም ባህር ዳር ቅሞ ከምቦጭ ጋር ቀላቅሎ የሚሞት ልጅ ነው የሚላክልን ያለው። የሺሻ ዕቃ መጣን፣ ማሰላ መጣን፣ ምንጣፍ አመጣን፣ ልብ እናምጣ እንዴ?
ልብ እናምጣ።
እስቲ ወንድ የሆነ ኢትዮጵያዊ ቃሚ ነው በባዶ ሆዱ ቆሞ የሚሞት። ታጋይ ወልደ ስላሴ ምንድን ነው የሆነው? እኔ ለዚች ሀገር ባረቂ ቅማለሁ ብሎ ድፍት ያለው ማንን አይቶ? ጋሽ ስብሐትን አይቶ። ጋሽ ስብሐት አንዴ ለየለት ሰው ነው፣ አንዴ ትኩሳት ይላል። ስለ ሀገር ፍቅር አንድ ነገር ጻፍ ምን አይጽፍም። አልሆነም። ሞከር አልሆነም።
ሞከር ሞከር
30 ዓመት ነው እኔ ከሚስቴ ለመውለድ የሞከርኩ። መጨረሻ ላይ ከሰራተኛ 9 ይሄ ነው የሆነው። እና አብዮቱን ጀምረን ስናበቃ በፍጹም ባልጠበቅነው ሁኔታ ሻይ ቡና የጀበና ቡና አለ ብለን ዚምባብዌ በሄድንበት ነው ከስልጣን ወርዳችኋል ብለን ቁጭ ብለን የቀረነው። እኔን የመሰለ ደግሞ ሌላ ጥቁር ሙጋቤ የሚባል።
አዲ ናሆም ፎንቲ፣ እንዴት ነሽ? እንዴት ነሽ?
How are you, brother?
I am fine, thank you.
Thanks to God, I am alive every time.
No problem, no problem, no problem.
How about you? You don't thank God?
ናሽናዊ ቆራርጣ ኔትወርክ ውስጥ ወጥቼ ልግባ መሰልክ እንደገና።
How about you? You don't thank God?
Gifter ኦችን እያወራን።
ደፍራ አውራ። እኔ እንኳን
ምንድን ነው የምደፍረው? በኋላ ተከስሼ ልታሰር እንዴ?
ልክ ነው።
ታኩሬ ይኸውልህ፣ እኔ በጣም እንደዚህ በጣም
ኃጢአት ነው። አሁን ዘመኑ ከፍቷል። ማወቅ ኃጢአት ነው። አለማወቅ ነው የሚሻለው።
ስማ፣ የምሬን ነው የምልህ። እኔ በጣም እንደዚህ እንግሊዝኛ የቻልኩት በምን እንደሆነ ታውቃለህ? በመድፈር። አሁን ዝም ብለህ የመጣልህን አውራ፣ ምን ችግር አለው?
ኧረ አንተ ላምን ብታገኝ ትደፍራለህ እንኳን እንግሊዝኛ።
አይለቅም።
እኛ መካሪ ስለሆንን አሁን እድሜውም ወደ 30 ምናምን እየገባ ነው።
እንደ ኢትዮጵያ እኮ ጨዋታ ያለበት ቦታ የለም።
ይሄ እንጂ
አንድ ደደብ ጭንቅላት፣ ተናጋሪው እብድ ቢሆን አዳማጩ አቅለኛ ይሁን።
Guard ለመቅጠር ምንድን ነው ያነሳሳሽ?
ያው ኧረ ጊዜው ከፍቷል። ሁሉም መቀኛ ዘዝቶብኛል።
ቲክቶከሮች እንዴት ነው ሙዚቃን እንደ ስራ ነው የሚያዙት፣ እንደ ጥበብ አይደለም?
ወይኔ በላቸው። ሙዚቃን እንደ ደፈርካት ነው እኔ ያሰብኩት።
ተደፍራለች፣ በጣም ነው የተደፈረች። On the street እንዴት ነው ጥበብ ጠርታኛለች፣ ድምፅ አለኝ ለሙዚቃ ሆናለሁ ብለህ ታስባለህ አንተ?
ሙዚቃ በደረሰበት አትድረስ። መጀመሪያ ከ pitch ወጣ፣ ከዛ ከጣራው ወጣ፣ አሁን ደግሞ ከዚህ ብትወጣ ደስ ይላል።
አያቴ ደውላ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያን ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው የምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት።
ለምን 10,000 ብር የምልህ የዛሬ 40 ዓመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ?
እናገረዋለሁ ያበጠው ይፈንዳ።
ይፈንዳ።
እናገረዋለሁ ያበጠው ይፈንዳ።
አፈንጂው አፈንጂው።
ጺም አወራረዱ ቁርጥ አልቃይዳ።
እናቷም እናቴ፣ እናቷም እናቴ፣ አባቷም አባቴ፣ እኔን ያስቸገረኝ ባሏ ነው ጠላቴ። ለኔና ለባሏ፣ ለኔና ለባሏ፣ ለኔና ለባሏ እጣ ስናወጣ ሶፋው ለባልየው አልጋው ለኔ ወጣ። በካርታ በካርታ እኔም አለኝ ጨዋታ። በካርታ በካርታ እኔም አለኝ ጨዋታ።
ለጥርስ መፋቂያነት የሚያገለግል የእጽዋት ዝርያ ጥቀስ። እንዶድ። እንዶድ። በገንዘብ ልትገዛው የማትችለው ነገር ምን ሊሆን ይችላል?
ፍቅር።
በእንባ ተለያየን ድሃ በመሆኔ፣ ለሰርጓ ተጠራው ለሌላ ሲድሯት አልመጣም ከዳሱላ። ምን ይጨመቃል?
ሰው።
ምን ይጨመቃል? ሀሳብ። ጨምቄ ከቢሮ ጨምቄ ያመጣሁትን ግጥም ነው እየወሰደብኝ። ምን የሚሉስ ነገርሽ ነገሬ። አንድ ቤት ውስጥ የሚኖሩ ሰዎችን የማያስማማቸው ነገር ምን ሊሆን ይችላል? አስቤዛ ሲኖር ነው የለም ጭራሽ አስቤዛ። ኮንዶሚኒየም አብዛኛው እኮ ሊፍት የለውም። 10ኛው ላይ ምናምን ዕቃ ከተረሳ እኮ በቃ ለፉጨት ሚስት ይሄ ነው እሱ አይደለም እንትኑ ጋር ያስቀምጥ ስትጫጫ ድምፅ ተዘግቶ ነው መስሪያ ቤት የምትሄደው። ሰዎች ስማቸው በምን ሊነሳ ይችላል? በጥሩ፣ በአድናቆትና በጥሩ። ለምሳሌ እዚህ ካለ ሰው በዚህ የሚነሳ ተስማ።
ነፃነት ወርቅነህ።
ገላሽ ቢያቋምጥም በጡትና ዳሌሽ ምራቄን ብውጥም ባናትሽ ብትቆሚ ገንዘብ ግን አልሰጥም። ባበልጥሽ ከራሴ ባፈቅርሽ ከነፍሴ ታዲያ ላንቺ ሲባል ባዶ ይቅር ኪሴ። ሀገር ቢልሽ ሽንጣም ብትባይም ቂጣም እንቅ ፍጥርቅ በይ ገንዘብ አላወጣም። ጭኖችሽ ገብቼ አካሌ ቢቀልጥም ቢያነሱ ቢያፈርጡ እጄን ብቆረጥም እርር ብግን በይ ላንቺ ብር አልሰጥም። የገላሽ ውበቱ አቅልን ይነሳል፣ እንኳንስ ለመንካት ለማየት ያሳሳል። ገንዘብ ካማረሽ ግን ወባዬ ይነሳል፣ ውስጤ ይላወሳል። ከልቤ አፍቅሬ ህመም ቢጠናብኝ በፍቅርሽ ታውሬ ከልቤ ብትገቢም አደርሽም ከብሬ። ምክንያቱም ወንድ ልጅ አርጅቶ መልኩ ቢገረጣ መላጣ ጎባጣ ፊቱ ቢሆን ጦጣ ብቻ ብራይጣ አናቱ ተመልጦ ቦርጩ ተገልብጦ ያገባል አማርጦ።
ከእሱ ጋር እያለው የለሁም የለሁም የነገረኝንም አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሱንም ጥሎበት እንደኔው ይሁን። ዶሮ ውሃ ጠምቶት ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፋ ከብዙ ከልቤ እንዳትወጣ እንዲህም ስላልኩ ቶሎ ቶሎ አትምጣ። ይሄ ባላገር ቤት ደሳሳ ደሳሳ ከውስጡ ሲገቡ ቆንጆ ቆንጆ አለሳ ባቄላ ምርቱ እንጂ አያምርም ክምሩ። ተጫውት ልጫወት ምንድነው ማፈሩ?
Baby፣ ላምበረት ነኝ አላልከኝም?
አዎ ደርሻለሁ። አልደርሽም እንዴ?
እንዴ የት አሉ ላሞቹ? የት አለ በረቱ?
ምን? ኦ
Okay፣ አንድ ላም እየታየኝ ነው።
የት አለ?
ሳይሰማ ነው እንዴ ሰው የሚያወራው? ኧረ ተው እባክህ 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 ተው ተው፣ ግድ የለህም አዳምጥ መጀመሪያ። ተው እባክህ ተው ተው ብያለሁ። እስቲ
አይደለም የምሩ ሲል
እግዚአብሔር የምሩ
የምሩ ነው።
ማስታወቂያ እኮ አይመስለኝም። ዝም ብሎ ነው።
አዳምጥ። ይህ ነው እንግዲህ ቲክቶክ award የሌለው ማለት ነው። እሺ።
አይነ ስውር የሆነ ሰው ብቸኛ ሊመለከተው የሚችለው ነገር ምንድን ነው?
ከየት ነው የሚያመጧቸው እነኝህ?
አይ፣ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር በፍጹም።
የጣሊያኖቹ ኢንተር ሚላን እና ኤሲ ሚላን የእግር ኳስ ክለቦች በጋራ የሚጠቀሙበት ሜዳ ስሙ ማን ይባላል?
መቻሪ
ኧረ በስመ አብ።
ሰላም ነኝ። እሺ ሰላም እንትን ይኖራል። ሰላም ነኝ። እሺ ሰላም እንትን ይኖራል። እንትን ገብቶኛል ገብቶኛል። ይኸው አመሰግናለሁ። Peace ነው brother። ጣፋጭ ኮንዶም አለ? ምን ጣዕም ያለው ኮንዶም አለ ወይ? አዎ flavor ኮንዶም አለ። እሺ የዘይቱን ጣዕም ስጠኝ። ይቅርታ የዘይቱን ጣዕም የለም። እሺ በቃ የአቮካዶ ጣዕም ስጠኝ። የአቮካዶ እሺ በቃ እሺ የቆጮ አለ ወይ? እሺ የሎሚ፣ አይ ሎሚ እንኳን ይቅርብኝ። ይቆመጥጠኛል። በቃ እሺ የቁልቋል ጣዕም ስጠኝ። እሱ እሺ የስፕሪስስ? እሱ እኮ ነው የፈለከው እዛ ጋር። እሺ ታዲያ የምን ጣዕም ነው ያለው? የቡና ቡና የበጨቄ ነው። ያው እሱ ምን ይሰራል? ያው ለሽታ ምናምን አሪፍ ነው። ለሽታማ እሷ ቡና እያፈላች ነው ያለ በጨበቀ።
በዓለም የቴኒስ ውድድር ታሪክ በርካታ ግራንድ ስላም ያሸነፈው ቴኒስ ተጫዋች ማን ነው?
ኃይሌ ገብረስላሴ።
ኧረ በለው፣ እነዚህ ሰዎች ከየት እንደሚያመጧቸው እ?
ኢትዮጵያና ኤርትራን ከሚለዩት ወንዞች አንዱን ጥራ። ቀይ ባህር።
የሚገርም ጀዝባን ያወጣ ነው ጓደኛ።
ከአንተ ጋር ነው የምነጋገረው። ወንድ የሆነ ኢትዮጵያዊ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረን ተባብረን አይደል ተጠራርተን ተደዋውለን ያሸነፍናቸው። እውነት ታሪክ አታነብም።
ማሜ እኮ ብርቅን ብሎ የሚሰራው ነገር
ወንድ የሆነ ኢትዮጵያዊ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረን ተባብረን አይደል ተጠራርተን ተደዋውለን ያሸነፍናቸው። እውነት ታሪክ አታነብማ አንተ። ሜኑ አንብብ። እዛ ጥሬ ስጋ 600 ብር ትበላለህ፣ አታነብም። እ? አንተ ጆ ባይደን የሚባል ልክስክስ ነጫጭባ ማለት ነው። በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ። ሰላማዊ ሰልፍ ወጣ
ጆ ባይደን ላይ ነው የምትቀየረው ማለት ነው። ይሻላል ነገር። ለማንኛውም ትመቸኛለህ። እስኪ ልቀቀው፣ ድገሙ እስኪ።
ብር አበድሮላችሁ ሲል የምትለው የምትሰጠው ምላሽ
ቀየርብሃል።
ደግሞ አይ literally እንደዚህ አይነት ሰዎች አሉ እኮ።
አሉ። እሱ እኮ ነው ደስ የሚለው፣ የሆነ አዲስ አይደለም
ማለት ነው። በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ።
በአፍሪካ የትምህርት ስርዓት እንግሊዝኛ ቋንቋ መማር ግዴታ ሲሆን ግብርናን መማር ግን ምርጫ ነው። ለዚያም ነው እንግሊዝኛ ተናጋሪ ረሃብተኛ የሆነው በሚል ንግግሩ የሚታወቀው አፍሪካዊ የሀገር መሪ ማን ነው ስሙ?
ዶናልድ ትራምፕ።
አይዞ አይዞ አይዞ።
የጣሊያኖቹ ኢንተር ሚላን እና ኤሲ ሚላን የእግር ኳስ ክለቦች በጋራ የሚጠቀሙበት ሜዳ ስሙ ማን ይባላል?
መቻሪ ሜዳ።
መቻሪ አናት ላይ የሆነ ነገር መቻሪ ነው።
ኧረ brother፣ የሌለ ቸግሮኝ ነው። አንድ 200 ብር ወዬ በኛ።
አንድ 200 ብር ወይ። አንድ 200 ብር ወይ።
እኔ ያው ለፀጉሬ የሚስማማኝን ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች፣ የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።